አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ህወሓት በወልቃይት ላይ ያለውን ፍላጎት ቀስ በቀስ እየተወ ነው መባሉን የቡድኑ ቃል አቀባይ አጣጣሉ። የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ሊቀመንበርን ጨምሮ የጉህዴን አባላት መታሰራቸው ተገለጸ። ለ800 ሺህ ሰዎች የሚበቃ የምግብ ድጋፍ በዚህ ሳምንት ወደ ትግራይ መጓጓዙን የዓለም የምግብ ፕሮግራም አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሰኔ 4 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ሊቀመንበርን ጨምሮ የጉህዴን አባላት መታሰራቸው ተገለጸ። በቤንሻንጉል ጉሙዝ ክልል የሚንቀሳቀሱ የጉህዴን ታጣቂዎች በክልሉ አመጽ ለማነሳሳት በመሞከራቸው የንቅናቄው ሊቀመንበርን ጨምሮ የጉህዴን አባላት በፖሊስ ቁጥጥር ስር መዋላቸውን በካማሺ ዞን የካማሺ ወረዳ ሰላምና ግንባታ ጽሕፈት ቤት ኃላፊ አቶ ሳቀታ አመንቴ ገልጸዋል። የንቅናቄው ምክትል አቶ ደርጉ ፈረጅን በበኩላቸው የንቅናቄው አመራሮች እንኳን ስለ ሊቀመንበሩ እስር ግልጽ መረጃ እንደሌላቸው ጠቅሰዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ እስሮቹን እንዲያጣራም ጠይቀዋል። ሰላማዊት ወንደሰን ተጨማሪውን ይዛለች።
በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር አቶ ግራኝ ጉደታ በትላንትናው ዕለት በፖሊስ ቁጥጥር ስር መዋላቸውን በካማሺ ዞን የካማሺ ወረዳ ሰላምና ግንባታ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ሳቀታ መንቴ የቤኒሻንጉል ጉሙዝ ክልል መንግስት ለእርቀ ሰላም እየሰራ ባለበት ወቅት የጉህዴን ታጣቂዎች አመጽ ለማስነሳት በመሞከራቸው የንቅናቄው ሊቀመንበርን ጨምሮ የጉህዴን አባላት መታሰራቸውን ገልጸዋል። የጉህዴን ሊቀመንበሩን መታሰር ያረጋገጡት ምክትላቸው አቶ ደርጉ ፈረንጁ የጉህዴን ሊቀመንበር ለ2 ሳምንት ገደማ ደህንነታቸውን ለማስጠበቅ በሚል በካማሺ ከተማ በሚገኝ የወጣቶች ማዕከል ጥበቃ እየተደረገላቸው እንዲቆዩ ተደርጎ እንደነበር ተናግረዋል። እስከ ትላንት ድረስም ሊቀመንበሩን በስልክ ሲያነጋግሯቸው እንደነበር የጠቆሙት አቶ ደርጉ ሊቀመንበሩ ወደ ቤት ሳይመለሱ ከዚያው ተወስደው ለእስር መዳረጋቸውን እንዳረጋገጡለት ኢትዮጵያ ኢንሳይደር ዘግቧል። ስለ ሊቀመንበሩ የንቅናቄ አመራሮች እንኳን መረጃ እንደሌላቸው የሚገልጹት አቶ ደርጉ ፖሊሶችም ግልጽ የሆነ ምላሽ ሊሰጡን አልቻሉም ሲሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ እስሮቹን እንዲያጣራ ሲል ጠይቀዋል። የጉህዴን ሊቀመንበርን ጨምሮ ሌሎች የንቅናቄው አመራሮች ለ1 ዓመት ከ8 ወር ከታሰሩ በኋላ ከ4 ወራት በፊት ከእስር መፈታታቸው ይታወሳል። የንቅናቄው ሊቀመንበር አቶ ግራኝና ምክትላቸው አቶ ደርጉም ከእስር የተፈቱት የጉህዴን ታጣቂዎች ከመንግስት ጋር እርቅ ለመፈጸም የአመራሮቹን መፈታት እንደ ቅድመ ሁኔታ በማስቀመጣቸው ነበር። የአመራሮቹን ከእስር መፈታት ተከትሎ ባለፈው መጋቢት ወር መጀመሪያ ላይ የቤንሻንጉል ጉሙዝ ክልል መንግስት ከጉህዴን ታጣቂዎች ጋር በጉሙዝ ባህል መሰረት በካማሺ ከተማ እርቀ ሰላም መፈጸሙ የሚታወስ ነው። የጉህዴን ሊቀመንበር ዳግም ለእስር መዳረግ በእርቁ ምክንያት አንጻራዊ ሰላም የሰፈነበትን የቤንሻንጉል ጉሙዝ ክልል ወደ ግጭት እንዳይከተው የንቅናቄው ምክትል ሊቀመንበር አቶ ደርጉ ስጋታቸውን ገልጸዋል። በቤንሻንጉል ጉሙዝ ክልል ለሚፈጸሙ ጥቃቶች በክልሉ ባለስልጣናት በተደጋጋሚ የሚወነጀለው ጉህዴን እስከ ታህሳስ 2013 ዓ.ም ድረስ በህጋዊ የፖለቲካ ፓርቲነት ተደራጅቶ በክልሉ የሚንቀሳቀስ ፓርቲ እንደነበር ይታወቃል። ንቅናቄው በክልሉ ለሚያካሂደው አጠቃላይ ምርጫ ለመወዳደር ጭምር ዝግጅት ሲያደርግ ቢቆይም ምርጫው ከመካሄዱ 5 ወራት በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ የነበረውን ህጋዊ እውቅና ማጣቱ አይዘነጋም።
ህወሓት በወልቃይት ላይ ያለውን ፍላጎት ቀስ በቀስ እየተወ ነው መባሉን የቡድኑ ቃል አቀባይ አጣጣሉ። ህወሓት ከመንግስት ጋር እያደረገ ነው በተባለው ሚስጥራዊ ድርድር በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ ስለመሆኑ ከምዕራባውያን ዲፕሎማቶች ሰምቻለሁ በማለት የፈረንሳዩ ዘ ሊሞንድ ጋዜጣ ያወጣውን ዘገባ የቡድኑ ቃል አቀባይ አቶ ጌታቸው ረዳ አጣጥለውታል። ቃል አቀባዩ ይህንን አካባቢ በኃይልም ጭምር እናስመልሳለን ሲሉ ዛቻ አዘል ምላሽ ቢሰጡም የፌዴራሉ መንግስት በጉዳዩ ላይ ያለው ነገር የለም።
ኃይለማርያም ተገኝ ተጨማሪውን ይዟል።
ህወሓት ከ2 አስርተ ዓመታት በላይ በኃይል ወደ ትግራይ ክልል በመጠቅለል ሲያስተዳድረው የነበረው የወልቃይት ጠገዴና ሰቲት ሁመራ አካባቢ ቡድኑ ባለፈው ዓመት የከፈተውን ጦርነት ተከትሎ በአማራ ክልል ስር ከገባ በኋላ ምዕራብ ትግራይ የሚለውን ይህንን አካባቢ በኃይል እንደሚያስመልስ ሲገልጽ መቆየቱ ይታወሳል። ተወሰዱብኝ ያላቸውን አካባቢዎች ለማስመለስና በትግራይ ላይ ተደርጓል ያለውን ከበባ ለመስበር የመጨረሻ ምዕራፍ ላለው ትግል ከሳምንታት በፊት ለትግራይ ህዝብ ጥሪ ያቀረበው ቡድኑ ለወራት ጋብ ብሎ ከቆየው ውጊያ በኋላ በአማራ ክልል ወልቃይት ጠገዴ አካባቢ ትንኮሳ መፈጸሙም አይዘነጋም። ሊሞንድ የተባለ የፈረንሳይ ጋዜጣ ህወሓት በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ ስለመሆኑ ከምዕራባውያን ዲፕሎማቶች ሰምቻለሁ በማለት በትናንትናው ዕለት ያወጣውን ዘገባ በተመለከተ ቡድኑ ምላሽ ሰጥቷል። የቡድኑ አፈቀላጤ አቶ ጌታቸው ረዳ በማህበራዊ የትስስር ገጻቸው ላይ ዘገባውን አስመልክተው በሰጡት አስተያየት በኃይል የተያዙ ያሏቸውን የትግራይ አካባቢዎች በሰላምም ይሁን በኃይል እናስመልሳለን ሲሉ ዝተዋል። የመንግስትን አቋም በተመለከተ አባይ ቴሌቪዥን በስልክ ያነጋገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ በጉዳዩ ላይ መንግስት በቀጣይ መግለጫ እንደሚሰጥበት ለባልደረባችን ቴዎድሮስ ዘርፉ ተናግረዋል።
አጠቃላይ በዚህ ጉዳይ ላይ officially እኛ በመንግስት በኩል ያለውን አቋም እና ያሉትን እውነቶች በይፋ እንገልጻለን። አሁን በዚህ መንገድ የሚገለጽ ስላልሆነ ማለት ነው እና ልገልጽልህም አሁን እጄ ላይ መረጃውም ስለሌለኝ።
የኢትዮጵያ መንግስትና ህወሓት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከአፍሪካና ከምዕራባውያን ሀገራት ዲፕሎማቶች መስማቱን ጠቅሶ የፈረንሳዩ ሊሞንድ ጋዜጣ ባወጣው ዘገባ ሁለቱ ወገኖች ድርድሩን ከያዝነው ሰኔ ወር ማብቂያ በፊት ሊጀምሩ እንደሚችሉ አስነብበዋል። ህወሓት በወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወው እንደሆነ ምዕራባውያን ዲፕሎማቶች ጥቆማ እንደሰጡት የጠቀሰው ዘገባው ከመጋረጃ ጀርባ በሚደረገው ድርድር በሁለቱ ወገኖች ከእያንዳንዳቸው 5 አባላት ያሏቸው ተደራዳሪዎች ሊሳተፉበት እንደሚችሉም ጠቁመዋል። ከሰሞኑ በመቀሌ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር የተወያዩት ኦሉሴጉን ኦባሳንጆ በመንግስትና በህወሓት መካከል ሰላም ለማስፈን የሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየበት ነው ሲሉ ቆይታቸውን አስመልክተው ለቢቢሲ ራዲዮ በሰጡት ቃል ተናግረዋል። የህወሓት ኃይሎች ከኤርትራ ጦር ጋር እንደ አዲስ ውጊያ መጀመራቸው እየተገለጸ ባለበት በዚህ ወቅት መቀሌ ደርሰው የተመለሱት ልዩ መልእክተኛው አሁን ያለው ሁኔታ ከዚህ ቀደም ከነበረው የተሻለ ነው ያሉ ሲሆን በአሁኑ ሰዓት መተማመንን ማሳደግ የሚያስችሉ እርምጃዎችን እየወሰድን ነው ሲሉም ተደምጠዋል። ልዩ መልእክተኛው አክለውም በሁለቱ ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተና ወደ ዘላቂ ተኩስ አቁም መሸጋገር እንዳለበት ተናግረዋል። ህወሓትና የፌዴራሉ መንግስት በዚህ ዓመት የሰላም ስምምነት ሊፈራረሙ ስለሚችሉበት ሁኔታ ከቢቢሲ ራዲዮ ለቀረበላቸው ጥያቄ ልዩ መልእክተኛው በሰጡት ምላሽ የጊዜ ገደብ እንደማያስቀምጡ አንስተዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሂል አንሙት መረጃዎቹን እንደሚከተለው ታደርሰናለች።
የሀገራችንን ሉዓላዊነት የሚደፍር ማንኛውንም ጠላት መደምሰስ የሚችል አስተማማኝ ተዋጊ ኃይል መገንባቱን መከላከያ ገለጸ። የሀገር መከላከያ ሰራዊት የህወሓትን የጥፋት ድርጊት ቀልብሶ የመከላከል ቁመና ከያዘ በኋላ በተሰሩ የአቅም ግንባታ ስራዎች የውስጥና የውጭ ጠላቶችን ሊገምቱት ከሚችሉት በላይ ብዙ ርቀት ተጉዘናል ሲሉ የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ተናግረዋል። የአቅም ግንባታ ስራዎች በቀጣይነትም ተጠናክረው ይቀጥላሉ ያሉት ጀነራሉ ጠላቶቻችን የጦርነት ትንኮሳ የሚያደርጉ ከሆነ የማያዳግም እርምጃ ለመውሰድ ዝግጁ ነንም ብለዋል። ጄኔራሉ አክለውም የሰራዊቱ ዝግጁነት ለአሸባሪ ኃይሎች ብቻ ሳይሆን ከየትኛውም አቅጣጫ ሊቃጣ የሚችል ጥቃትን ለመቀልበስ የሚያስችል ነው ማለታቸውንም ከመከላከያ ሰራዊት ያገኘነው መረጃ ያመለክታል።
መንግስት የሲሚንቶ አከፋፋዮችና ቸርቻሪዎችን በማገድ የሲሚንቶ ሽያጭ በክልሎችና በፋብሪካዎች በሚቋቋሙ የሽያጭ ማዕከላት እንደሚሆን አስታወቀ። በሲሚንቶ የግብይት ስርዓት ላይ የሚታየውን ችግር ለመፍታት አከፋፋዮችና ቸርቻሪዎችን በማገድ የሲሚንቶ ሽያጭ በክልሎችና በፋብሪካዎች በሚቋቋሙ ማዕከላት እንዲከናወን መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። መንግስት የሲሚንቶ አምራች ፋብሪካዎች ለተጠቃሚው በቀጥታ የሚሸጡበት ዲፖ በሁሉም ክልሎችና የከተማ አስተዳደሮች እንዲከፈት መወሰኑን የሲሚንቶ ሽያጭ የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ገልጸዋል። በሀገሪቱ የግንባታ ስራዎች መስፋፋታቸው የሲሚንቶ ፍላጎት እንዲጨምር ማድረጉን ገልጸው ይህም የግብአት አቅርቦትና ፍላጎት አለመጣጣም ያስከተለው ነው ያሉት ሚኒስትሩ ዘርፉን ለሲሚንቶ ግብይት ምዝበራ ጥቂት ግለሰቦች ተጠቃሚ የሚሆኑበትን መንገድ ፈጥሯልም ሲሉ አክለዋል። ሚኒስትሩ ዛሬ በሰጡት መግለጫ በኢትዮጵያ አሁን በስራ ላይ ካሉት 13 የሲሚንቶ ፋብሪካዎች መካከል 12 የሚሆኑት ከ50% በታች ምርት እያመረቱ መሆናቸውን ገልጸው ለዚህ ምክንያት የሆኑ ችግሮች በሚቀጥሉት 3 ወራት ውስጥ እንዲፈቱ እየተሰራ ነውም ብለዋል። አዲስ አበባ ዩኒቨርሲቲ ከመንግስት ጣልቃ ገብነት ነጻ ሆኖ ራሱን እንዲያስተዳድር ተወሰነ። አዲስ አበባ ዩኒቨርሲቲ ከመጪው ዓመት ጀምሮ ከመንግስት ጣልቃ ገብነት ነጻ ሆኖ ራሱን የሚያስተዳድር ዩኒቨርሲቲ እንደሚሆን የትምህርት ሚኒስቴር አስታውቋል። ይህ የተገለጸው በኢትዮጵያ የሚገኙ ዩኒቨርሲቲዎች ነጻ ሆኖ የመመራት መብት የሚሰጥበት የውይይት መድረክ በዛሬው ዕለት በተካሄደበት ወቅት ነው። በዚህ ወቅት የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲን ተከትሎ ሌሎች ዩኒቨርሲቲዎችም ከ2 እስከ 5 ዓመት ባለው ጊዜ ውስጥ ወደ ነጻ ዩኒቨርሲቲነት ይቀየራሉም ብለዋል። በመድረኩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የዩኒቨርሲቲዎች በነጻ የመመራት ፈተናና እድል በሚል የመነሻ ጽሑፍ አቅርበዋል። በጽሁፋቸውም ዓለም አቀፍ ተሞክሮዎች እንደሚያሳዩት ዩኒቨርሲቲዎች ነጻነታቸው ተጠብቆ የመመራት፣ ሰራተኛ የመቅጠር፣ ተማሪን የመቀበል፣ ሀብት የማስተዳደር፣ ተቋማት ጋር በጋራ ግንኙነት በመፍጠር የሁለትዮሽና ራስን ማጠናከር፣ የራሳቸው አቅም የሚፈቅደውን ደረጃዎችን መውጣትና መሰል ተግባራትን መፈጸም እንደሚችሉ አስረድተዋል። የኦሮሚያ ክልል መንግስት ከ3000 በላይ ለሚሆኑ የህግ ታራሚዎች ይቅርታ አደረገ። የኦሮሚያ ክልል መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ለ3673 የህግ ታራሚዎች ይቅርታ አድርገዋል። ይቅርታ የተደረገላቸው የህግ ታራሚዎቹ በክልሉ ማረሚያ ቤቶች ውስጥ በቆዩባቸው ጊዜያት ጥሩ ስነ ምግባር ያሳዩና በህግ በተደነገገው የይቅርታ መስፈርትን ያሟሉ መሆናቸውም ተገልጿል። በዚሁም መሰረት 3419 ወንድና 25 ሴት በድምሩ 3673 የህግ ታራሚዎች ከማረሚያ ቤት እንዲለቀቁ ተወስኗል። በይቅርታ ከማረሚያ ቤት እንዲለቀቁ የተወሰነላቸው የህግ ታራሚዎችም በእድሜ ልክ ጽኑ እስራት እንዲቀጡ ከተፈረደባቸው መካከል 12 ዓመትና ከዚያ በላይ ፍርድ ያጠናቀቁ፣ በጽኑ እስራት እድሜ ልክ ተፈርዶባቸውና ይቅርታ የማያሰጥ በማንኛውም አይነት የግድያ ወንጀል ከተሳተፉት ውጪ ከ3 ወር ቀላል ፍርድ እስከ 25 ዓመት ጽኑ እስራት ከተፈረደባቸው ውጪ አንድ ሶስተኛውና ከዛ በላይ የፈጸሙትን ያካትታል። ይቅርታ የተደረገላቸው የህግ ታራሚዎች በማንኛውም ወንጀል ተመልሰው ተሳትፎ ከተገኙ የተሰጠው ይቅርታ ያለ ምንም ቅድመ ሁኔታ የሚነሳና በህግ ተጠያቂነትን የሚያስከትል መሆኑን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በዘንድሮ ክረምት የጎርፍ አደጋ ስጋት ያለባቸው አካባቢዎች የሚገኙ ነዋሪዎች ከወዲሁ ጥንቃቄ እንዲያደርጉ ተጠየቀ። በአዲስ አበባ ባለፉት ዓመታት ጎርፍ፣ የመሬት መንሸራተት፣ የቆሻሻ መደርመስና መሰል አደጋዎች ማጋጠማቸውን ተከትሎ የከፋ ሰብአዊና ቁሳዊ ጉዳት መድረሱ የሚታወስ ነው። በመሆኑም ካለፉት ጊዜያት ልምድ በመውሰድ ከተማ አስተዳደሩ ከፊታችን ባለው የክረምት ወቅት መሰል አደጋ በሰው ሕይወትና ንብረት ላይ እንዳያጋጥም አስቀድሞ ለመከላከል እንዲቻል ከሚመለከታቸው ተቋማት የባለሙያዎች ቡድን በማዋቀር የጎርፍ አደጋ ስጋት ያለባቸውን አካባቢዎች የመለየት ስራ በስፋት አከናውኗል። በሁሉም ክፍለ ከተሞችና ወረዳዎች በባለሙያዎች በተደረገ የጥናት ውጤት መሰረት 161 አካባቢዎች በተለያየ ደረጃ የሚገለጽ የአደጋ ስጋት ያለባቸው ሲሆኑ ከነዚህ መካከል ደግሞ 61 አካባቢዎች ከፍተኛ የጎርፍ አደጋ ስጋት ያለባቸውና ተጋላጭ አካባቢዎች መሆናቸው በተደረገው ጥናት ተለይቷል። በጥናቱ ምክረ ሀሳብ መሰረት ከተማ አስተዳደሩ አስፈላጊውን የሰው ኃይልና በጀት በመመደብ ስጋቱን ለማቃለል የሚረዱ የቅድመ ጥንቃቄ ተግባራትን አስቀድሞ ማከናወን የጀመረም ሲሆን፣ ከተማ አስተዳደሩ በዘንድሮ የክረምት ወቅት የጎርፍ አደጋ ስጋት ያለባቸው አካባቢዎች የሚገኙ ነዋሪዎች ከወዲሁ አስፈላጊውን ሁሉ ጥንቃቄ እንዲያደርጉ ሲል ጥሪ አቅርበዋል።
ለ800 ሺህ ሰዎች የሚበቃ የምግብ ድጋፍ በዚህ ሳምንት ወደ ትግራይ ክልል መጓጓዙን የዓለም የምግብ ፕሮግራም አስታወቀ። የዓለም የምግብ ፕሮግራም ለ800 ሺህ ሰዎች የሚበቃ የምግብ ድጋፍ የጫኑ 308 ተሽከርካሪዎች በዚህ ሳምንት ትግራይ ክልል መድረሳቸውንና በመጪው ሳምንት በአማራና በአፋር ክልሎችም የምግብ ድጋፍ ማድረስ እንደሚጀምሩም አስታውቀዋል። በተያያዘ ዜና ምግብና የተለያዩ መድኃኒቶች በየዕለቱ ወደ ትግራይ እንዲጓጓዙ መደረጉን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ተጨማሪ አለን። የሰሜኑ ጦርነት በተቀሰቀሰባቸው አካባቢዎች በሚሊዮኖች የሚቆጠሩ ዜጎች ለከፋ የምግብ እጦት መዳረጋቸውን እንዲሁም የሕክምናና ሌሎች መሰረታዊ ድጋፎችን ማግኘት እንዳልቻሉ በመግለጽ በግጭቱ ተሳታፊ የሆኑ አካላት ለሰብአዊ ድጋፍ ተደራሽነት ግጭት እንዲያቆሙ የተለያዩ ዓለም አቀፍ ተቋማት ሲያሳስቡ ቆይተዋል። ከወራት በፊት የፌዴራል መንግስት ለሰብአዊ ድጋፍ ተደራሽነት ግጭት የማቆም ውሳኔ ማሳለፉን ተከትሎ በተለይ የተባበሩት መንግስታት ድርጅት የምግብ ፕሮግራም ወደ ትግራይ ክልል ሰብአዊ ድጋፍ እያጓጓዘ ሲሆን ለ800 ሺህ ሰዎች የሚበቃ የምግብ ድጋፍ በዚህ ሳምንት ወደ ትግራይ መጓጓዙን አስታውቋል። የምግብ እርዳታ የጫኑ 308 ተሽከርካሪዎች ትግራይ መድረሳቸውን የገለጸው ድርጅቱ በመጪው ሳምንት በአማራና በአፋር ክልሎችም የምግብ ድጋፍ ማድረስ እንደሚጀመር በትዊተር የትስስር ገጹ ካሰፈረው መረጃ ተመልክተናል። መቀመጫቸውን በቤልጂየም ብራስልስ ላደረጉ የአውሮፓ ሀገራት አምባሳደሮች በተለይ በሰሜኑ ኢትዮጵያ ስላለው የሰብአዊ ድጋፍ ተደራሽነትና ተያያዥ ጉዳዮች ማብራሪያ የሰጡት ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን በትግራይ ክልል የሰብአዊ ድጋፍ በተሳካ ሁኔታ እየቀረበ ነው ብለዋል። መንግስት ያልተገደበ የሰብአዊ ድጋፍ ለዜጎች እንዲቀርብ ተኩስ የማቆም ውሳኔ ማሳለፉን ያስታወሱት ሚኒስቴሩ ከዓለም አቀፍ የሰብአዊ ድርጅቶች ጋር በመሆን የተመጣጠነ ምግብና ምግብ ነክ ያልሆኑ ድጋፎችን እንዲሁም ክትባትን ጨምሮ የተለያዩ መድኃኒቶች በየዕለቱ እየተጓጓዙ መሆኑንም ጠቅሰዋል። ሚኒስትሩ በዚሁ ማብራሪያቸው ግጭቱን ለማስቆም የአፍሪካ ህብረት የአፍሪካ ቀንድ ልዩ ተወካይ ኦሉሴጉን ኦባሳንጆ ከመንግስትና ከሌሎች አካላት ጋር እየሰሩ መሆናቸውንና ለዚህም የኢትዮጵያ መንግስት ቀናይነቱን በተጨባጭ እያሳየ ነው ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ገልጿል። በወቅታዊ ጉዳዮች ላይ መግለጫ የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ወደ ትግራይ ክልል እየደረሰ ያለው ሰብአዊ ድጋፍ ማድረስ እስኪያስፈልግበት ጊዜ ድረስ ይቀጥላል ብለዋል።
እርዳታው ወደ ትግራይ እስከ መቼ ይሄዳል የሚለው obviously እስካስፈለገ ድረስ፣ ህዝቡ እስከፈለገው ድረስ፣ እስከሚያስፈልገው ድረስ። የትግራይ ህዝብ ኢትዮጵያዊ ነው። ትግራይ የኢትዮጵያ ግዛት ናት። አሁን የተፈጠረው ነገር እንዳለ ሆኖ እስካሁን ለዚህም ነው እዛ እርዳታ እንዲደርስ መንግስት ያላሰለሰ ጥረት የሚያደርገው። ዜጎቹ ስለሆኑ ከማንኛውም ዓለም አቀፍ ተቋም፣ ከማንኛውም ሌላ ሰው በላይ፣ ከማንኛውም የዜጎች ተሟጋች በላይ ኢትዮጵያ ህዝብና ኢትዮጵያ መንግስት ነው ለዚህ ህዝብ የሚቀርበው። ስለዚህ ህዝቡ እስካስፈለገው ድረስ እርዳታ ማጓጓዙ ይቀጥላል። ይሄ ባይሆን ራሱን ችሎ ቢቆም እርዳታ ባስፈልገው እንደ ህዝብም እንደ ሀገርም የተሻለ ነበር። ይሄ ምኞት ነው። ግን በተግባር ግን እስካስፈለገ ድረስ ይሄ ይቀጥላል የሚለውን ነገር ነው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተል ይቀርባሉ።
ከተማ አስተዳደሩ በመልካም አስተዳደር ችግሮች 62 ከፍተኛ አመራሮች ላይ እርምጃ መውሰዱን ገለጸ። ባለፉት 9 ወራት ውስጥ በመልካም አስተዳደር ችግርና ለህብረተሰቡ በአግባቡ አገልግሎት ባልሰጡ 62 ከፍተኛ አመራሮችና 485 ሰራተኞች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደርና የፐብሊክ ሰርቪስ የሰው ሀብት ልማት ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የ2014 የ9 ወር እቅድ አፈጻጸምን ለአዲስ አበባ ምክር ቤት ቋሚ ኮሚቴ ባቀረበበት ወቅት እንደገለጸው ከቀላል እስከ ከባድ በሚደርስ ቅጣት 62 ከፍተኛ አመራሮችና 485 ሰራተኞች ላይ አስተዳደራዊ እርምጃ መውሰዱ ተመላክቷል። ቢሮው በቀጣይ በመንግስት ተቋማት የሚሰጡ አገልግሎቶችን ደረጃቸውን የጠበቁና ለህብረተሰቡ በአግባቡ ተደራሽ ለማድረግ እንደሚሰራም አስታውቋል። ህብረተሰቡም የመልካም አስተዳደር ችግር ያለባቸውን አመራሮችና ሰራተኞችን እንዲያጋልጥ ጥሪ አቅርበዋል። የገቢዎች ሚኒስቴር የእቅዱን 97.23% ማሳካት መቻሉን ሚኒስትሩ ገለጹ። የገቢዎች ሚኒስቴር ባሳለፍነው ግንቦት ወር ብቻ 26.9 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስትር አቶ ላቀ አያሌው አስታውቀዋል። ሚኒስቴሩ ሊሰበስበው ካቀደው 27.6 ቢሊዮን ብር ውስጥ 26 ቢሊዮን 902 ሚሊዮን ብር በመሰብሰቡ የእቅዱን 97.23% ማሳካት መቻሉን ነው ሚኒስትሩ የገለጹት። የተሰበሰበው ገቢ ምንጭም ከአገር ውስጥ ታክስ 13 ሚሊዮን 663 ሚሊዮን ብር የሚሸፍን ሲሆን ከውጭ ንግድ ቀረጥና ታክስ ደግሞ 13 ቢሊዮን 238 ሚሊዮን ብር መሆኑ ነው የተመላከተው። በዚህም መሰረት ለ11 ወራት 330 ቢሊዮን 980 ሚሊዮን ብር ለመሰብሰብ ታቅዶ 309 ቢሊዮን 448 ሚሊዮን ብር የተሰበሰበ ሲሆን 93.49% አፈጻጸም ተመዝግቧል ነው ያሉት። ይህ የ11 ወራት አፈጻጸም ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ50.3 ቢሊዮን ብር በላይ ብልጫ ያለው መሆኑን ከሚኒስቴሩ ያገኘነው መረጃ ያመለክታል። ለሚቀጥሉት 5 ወራት የቤት ክራይ ዋጋ ጭማሬም ሆነ ተከራዮችን ማስለቀቅ ተከለከለ። የድሬዳዋ ከተማ አስተዳደር ለሚቀጥሉት 5 ወራት የመኖሪያ ቤት አከራዮች በተከራዮቻቸው ላይ ምንም አይነት የዋጋ ጭማሬም ሆነ ከቤት የማስለቀቅ ተግባርን እንዳያደርጉ ውሳኔ አሳልፏል። የድሬዳዋ አስተዳደር ሰኔ 2 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባው ሁለት ውሳኔዎችን ያሳለፈ ሲሆን ውሳኔዎቹን አስመልክቶ የአስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ብሩክ ፈለቀ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በድሬዳዋ ከተማ አስተዳደር የዝናብ ወቅት መራዘምን ተከትሎ በገጠር ቀበሌዎች ላይ የከፋ ድርቅ እንዳይከሰት ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የቴክኒክ ኮሚቴ ተቋቁሞ የዳሰሳ ጥናት መሰራቱንም አንስተዋል። የጥናቱን ውጤት ተከትሎም ችግሮች እንዳይባባሱ አስተዳደሩ የተለያዩ ውሳኔዎችን አሳልፏል። በተጨማሪም አስተዳደሩ በድሬዳዋ አስተዳደር የሚገኙ የቤት አከራዮች በተከራዮቻቸው ላይ አላግባብ ያልሆነ የዋጋ ጭማሬ እንዳያደርጉና ከጭማሬ ጋር ተያይዞ ከቅርብ ጊዜያት ወዲህ በስፋት እየተስተዋለ ያለውን ተከራዮችን የማንገላታት ጭማሬ መክፈል ያልቻሉ ከቤት የማስወጣት ተግባር እስከሚቀጥሉት 5 ወራት እንዲያቆሙ ውሳኔ ማስተላለፉንም ነው የከተማ አስተዳደሩ ኮሚኒኬሽን መረጃ ያመላከተው። የ830 ጫት ላኪ ድርጅቶች ፈቃድ መሰረዙን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በህገወጥ መንገድ ወደ ተለያዩ ሀገራት የጫት ምርት የሚልኩ 830 ጫት ላኪ ድርጅቶች ፈቃድ መሰረዙን የንግድና ቀጠናዊ ትስስር ሚኒስቴርን ጠቅሶ አዲስ ማለዳ ዘግቧል። የውጭ ምርት ንግድ ዙሪያ የሚደረገውን ህገወጥ ንግድና የኮንትሮባንድ ስራን ለመከላከል በኢትዮጵያ የተደነገገው የንግድ ህግና ደንብን በመተላለፍ በሚሰሩ ላይ የንግድና ቀጠናዊ ትስስር ሚኒስቴር በአገር አቀፍ ደረጃ መረጃን በማጣራትና ግብረ ኃይል በማደራጀት ምርቱ በሚወጣባቸው የኢትዮጵያ መውጫ በሮች ወይም ድንበሮች ላይ ጥብቅ ክትትልና ቁጥጥር በማድረግ አስተማሪ እርምጃዎችን በመውሰድ ላይ ይገኛልም ተብሏል። ለጫት ምርት ፈቃድ ያላቸው ነጋዴዎች ቢሆኑም በህገወጥ መንገድ የምርት መላኪያ ፈቃድ ለሶስተኛ ወገን አሳልፈው ለሰጡ 40 የጫት ምርት ላኪ ድርጅቶች ላይ የንግድ ስራ ፈቃዳቸው በጊዜያዊነት እንዲታገድ ተደርጓልም ተብሏል።
ዛይራይድ የፈጸመው የንግድ ምልክት መብት ጥሰት አለመኖሩ ተገለጸ። በትናንትናው ዕለት ለጋዜጠኞች መግለጫ የሰጡት የዛይራይድ መስራችና ዋና ስራ አስፈጻሚ ሀብታሙ ታደሰ ዛይራይድ የተሰኘው የትራንስፖርት አገልግሎት ሰጪ ተቋም ተከሰውበት ከነበረው የንግድ ምልክት መብት ጥሰት ወንጀል ነጻ መሆኑን ገልጸዋል። ይህንንም ተከትሎ የፌዴራል ከፍተኛ ፍርድ ቤት ለከሳሽ ካሳ መክፈል እንደሌለባቸው መወሰኑንም ጨምረው ገልጸዋል። ሃይብሪድ ዲዛይንስ ኃላፊነቱ የተወሰነ የግል ማህበር ራይድ የሚለውን ቃል ወይም የንግድ ምልክት መብት ጥሰት ወንጀል ተፈጽሞብኛል በማለት ዛይራይድን ከሶ እንደነበረና የባንክ አካውንቶቹም ላለፉት 2 ዓመታት ታግደው እንደነበረም ዋና ስራ አስፈጻሚው ገልጸዋል። የዛይራይድ መስራችና ዋና ስራ አስፈጻሚ ሀብታሙ ታደሰ ዛይራይድ ከመዲናዋ አዲስ አበባ በተጨማሪ በሌሎች የክልል ከተሞች ተደራሽ እንደሚሆንም ጨምረው ገልጸዋል። ሩሲያ 3 የዩክሬን የጦር አውሮፕላኖችን መታ መጣሏ ተገለጸ። ሩሲያ በዛሬው ዕለት 3 የዩክሬን ተዋጊ አውሮፕላኖችን መታ እንደጣለች ሮይተርስ ዘግቧል። እንደ ሩሲያ መከላከያ መግለጫ ከሆነ 2 ሚግ 29 የተሰኙ የውጊያ አውሮፕላኖችና አንድ ሱ 25 የተሰኙ የውጊያ አውሮፕላኖች በካርኬቭና ሚኮላይቭ ግዛቶች ላይ ተመተዋል። በጉዳዩ ዙሪያ የዩክሬን መንግስት እስካሁን ምላሽ ያልሰጠ ሲሆን የዩክሬን ወታደሮች ከሩሲያ ጦር ጋር እየተደረገ ባለው ጦርነት በየዕለቱ 200 ወታደሮች እየተገደሉ መሆኑን የፕሬዝዳንቱ ልዩ ረዳት ሚካሎ ፖዶሊያክ በትናንትናው ዕለት መናገራቸው ይታወሳል። የሁለቱ ሀገራት ጦርነት በተቀረው ዓለም ላይ ጉዳት በማድረስ ላይ ሲሆን በተለይ የምግብና የነዳጅ ዋጋ እንዲያሸቅብ እያደረገም ይገኛል። በሩሲያና ዩክሬን ጦርነት ምክንያት ከ7 ሚሊዮን በላይ ዩክሬናውያን መኖሪያቸውን ለቀው ወደ ጎረቤት ሀገር ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር መውደቁን ፕሬዝዳንት ቮሎዲሚር ዘለንስኪ ተናግረዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊና ተአማኒ እንዲሁም ሚዛናዊ የሆኑ የአባይ ቴሌቪዥን ዜናዎቻችን በዩቲዩብ አማራጭ ለመመልከት አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። መልካም ምሽት።